بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، إن شاء الله ዛሬ ደግሞ ካቆምንበት እንጀምራለን። አላህ ስብሓነሁ ወተዓላ የእሱ ፍቃድ ከሆነ ኢንሻአላህ ዛሬ የምንጨርስ ይመስለኛል። አላህ ስብሓነሁ ወተዓላ ከፈቀደልን እንጨርሳለን ኢንሻአላህ። ሸይኹ አሁንም በረመዳን እንዴት ተቅዋን ከረመዳን ወር ተቅዋን እንዴት ተምረንና በህይወታችን ላይ ሁል ጊዜ አላህን ፈሪዎች ለመሆን ከረመዳን እንዴት መማር እንዳለብን ማለት ነው እየነገሩን ነው። ምን አሉ? ወልነንተቢህ ሁና كيف أننا نستفيد من الصيام في شهر رمضان في تحقيق التقوى لله تعالى. እንንቃ አሉ። ሁና ዝቦታ አሉ። كيف أننا نستفيد እንዴት እንደምንጠቀም من الصيام في شهر رمضان በረመዳን ወር ከመጾማችን እንዴት እንደምንጠቀም في تحقيق التقوى لله تعالى ተቅዋን አላህን ስብሓነሁ ወተዓላ መፍራትን ማረጋገጥ ማለት ነው። እንዴት እንደምንጠቀም እነ ትንሽ እንንቃና እናስታውስ እያሉ ነው። ወደፊት የሚመጣልን ሊያብራሩልን ነው። ምን አሉ? حيث إن المرأة ሰውየው በሆነ ጊዜ አሉ يمتنع በሚከለከል ጊዜ عن أمور مألوفة له طاعة لله سبحانه وتعالى ሰውየው በሚከለከል ጊዜ ከምን عن أمور مألوفة له ከለመዳቸው ነገሮች፣ ይሄን የሚያደርገው ደግሞ طاعة لله سبحانه وتعالى አላህን سبحانه وتعالى ለመታዘዝ ብሎ በሚከለከል ጊዜ እንደዚህ ከሆነ አላህን ለመታዘዝ ብሎ ከሆነ ከነዚህ ነገሮች የሚከለከለው فلماذا ለምንድን ነው አሉ لا يمتنع የማይከለከለው عن الأمور المحرمة ሐራም ከሆኑ ነገሮች ለምን አይከለከልም? التي حرمها الله تعالى عليه في كل وقت وحين አላህ سبحانه وتعالى በሱ ላይ በማንኛውም ጊዜ በማንኛውም ቦታ እርም ሐራም ያደረገ ክልክል ያደረገበትን ካረገበት ነገር ለምን አይከለከልም? وقد سئل በእርግጥም ተጠየቀ አሉ أحد السلف ከሰለፎች አንዱ عن أقوام ስለ ሰዎች ጠየቁት። እነዛ ሰዎች ምንድነው ሁኔታቸው? يعبدون الله عز وجل في رمضان ረመዳን ውስጥ አላህን ይገዛሉ በረመዳን ወር يحافظون على الفرائض ግዴታዎችን ተጠባብቀው ይሰራሉ በረመዳን ويحافظون على الواجبات في رمضان በረመዳን ወር አሁንም ዋጅብና ፈራኢድ ያው ነው፣ ዋጅብና ፈርድ ማለት ነው። ዋጅባቶችን ግዴታዎችን አሁንም ተጠባብቀው ይሰራሉ በረመዳን። لكنهم ነገር ግን እነሱ إذا خرج رمضان تخلوا عن ذلك ረመዳን ሲወጣ ይሄን ነገር ይተውታል። وضيعوه تماما ሙሉ ለሙሉ ያጠፉታል፣ ይተውታል። فقال ብሎ عليه الشيخ እንደዚህ ብለው ጠየቁት። እነዚህ ሰዎች በእነዚህ ሰዎች ዙሪያ ምን ትላለህ ብለው ሲጠየቁ እኚህ ሼኽ ምን አሉ? فقال بئس القوم بئس القوم ምንኛ የከፉ ሰዎች ናቸው። لا يعرفون الله إلا في رمضان አላህን በረመዳን እንጂ የማያውቁ የሆኑ ሰዎች ምንኛ የከፉ መጥፎ ሰዎች ናቸው ብለዋል። ስለዚህ በረመዳን አላህን መገዛት ከረመዳን ውጭ አላህን ማመጽ ይሄ ረመዳንን መገዛት ነው የሚሆነው። ይሄ ረመዳንን መገዛት ነው። ከኋላ አሳልፈናል። فرب رمضان ورب سائر الشهور የረመዳን ጌታ የሌሎችም ወር ጌታ ነው አላህ Subhanahu Wa Ta'ala። በረመዳን የሚመለከው ከረመዳን ውጭ ባሉ ወራቶችም የሚመለከው እሱ አላህ Subhanahu Wa Ta'ala ነው። እና فيجب على المسلم ወሙስሊም ላይ ግድ ይሆናል አሉ። አንድ ሙስሊም ግድ ነው በሱ ላይ أن يكون ሊሆን مراقبا محافظا على طاعته مراقبا لله አላህን Subhanahu Wa Ta'ala መጠባበቅ አለበት፣ ያዘውን በመስራት የከለከለውን በመከልከል። محافظا على طاعته እንደዚሁም የእሱን ትእዛዝ የሚጠባበቅ መሆን አለበት። في رمضان وفي غيره በረመዳንም ከረመዳን ውጭ ባሉትም ወራቶች። وهذا ይህ معنى قوله የሚለው አላህ ንግግር ምንድነው? ትርጉም ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كتب عليكم الصيام كتب ግድ ተደረገ فرض ማለት ነው። عليكم الصيام በእናንተ ላይ ጾም ግድ ተደረገባችሁ كما كتب ግድ እንደተደረገው ሁሉ على الذين من قبلكم ከእናንተ በፊት በነበሩት ሰዎች ላይ ለምን لعلكم تتقون ትፈሩ ዘንዳ يعني አላህን Subhanahu Wa Ta'ala ትፈሩ ዘንዳ لعلكم تتقون አላህን አላህን سبحانه وتعالى ትፈሩት ዘንዳ። እንግዲህ أي ማለት ነው لتنالوا እንድታገኙ ነው አሉ። من خلال هذا الشهر الكريم ከዚህ ከተከበረው ወር እንድታገኙ ነው። ومن خلال محافظتكم على طاعة الله እንደዚሁም ደግሞ አላህን سبحانه وتعالى በመታዘዝ ላይ ከመጠባበቃችሁ እንድታገኙ ነው። ምን እንድታገኙ? ተቅዋ الله تبارك وتعالى አላህን መፍራትን፣ እሱ ያዘውን መስራት፣ የከለከለውን መከልከልን ይህን እንድታገኙ ነው። ولهذا ለዚህም كان شهر رمضان ረመዳን ሆነ አሉ። ምን ሆነ? فرصة كبيرة وثمينة ትልቅ አጋጣሚ ሆነ፣ ዋጋ ያለውም ነው። لتتزود من خلاله بزاد التقوى ለምንድን ነው ይሄ አጋጣሚው? لتتزود እንድትሰነቅ፣ بزاد التقوى የተቅዋን ስንቅ፣ የአላህን መፍራትን ስንቅ لنتزود ነው የሚሆነው፣ እንድንሰነቅ፣ لنتزود من خلاله ከዚህ ከረመዳን ማለት ነው እንድንሰነቅ፣ ምን بزاد التقوى የተቅዋን የአላህን سبحانه وتعالى የመፍራትን ስንቅ። والله جل وعلا يقول አላህ سبحانه وتعالى ይላል ምን ይላል? وتزودوا ተሰነቁ፣ فإن خير الزاد التقوى فإن خير الزاد ከስንቆች ሁሉ በላጩ ስንቅ التقوى ተቅዋ ነው፣ አላህን سبحانه وتعالى መፍራት። واتقون يا أولي الألباب واتقون እኔም ፍሩኝ ያለ አላህ سبحانه وتعالى يا أولي الألباب እናንተ የአእምሮ ባለቤቶች፣ እናንተ የልቦና ባለቤቶች ሆይ ፍሩኝ ይላል አላህ سبحانه وتعالى። ስለዚህ ከረመዳን ትልቅ ስንቅ እንሰነቅበት። እሱ ምንድነው? ተቅዋ፣ አላህን سبحانه وتعالى መፍራትን ይዘንበት እንሂድ፣ ለሌላውም ጊዜ የሚያገለግልን ሀያታችንን ሙሉ የሚያገለግልን ማለት ነው። ويقول جل وعلا የላቀውና ከፍ ያለ የሆነው አላህ ይላል ምን አለ? إن أكرمكم عند الله أتقاكم። إن أكرمكم በላጫችሁ ከሰው ልጆች ማለት ነው፣ ወይም ከጅኖችም ሊገቡ ይችላሉ። عند الله أتقاكم አላህ ዘንድ፣ ያው ይሄ ግን ስለ ሰዎች ሲናገር ነው፣ ዶሚሩ የሚመለሰው ለሰው ልጆች ነው። إن أكرمكم ከእናንተ በላጫችሁ عند الله አላህ ዘንድ أتقاكم አላህን ፈሪያችሁ ነው። እንግዲህ አላህን የሚፈራው ከመካከላችን በላጩ ሰው ያ ነው እንጂ የከሌ ዘር ከሌ ዘር የሚባል ነገር የለም ማለት ነው። ዋናው የሚያበላለጠን ነገር ምንድነው? አላህን سبحانه وتعالى ፍራቻችን ነው። ففرصتنا الثمينة في هذا الشهر الكريم ففرصتنا الثمينة እንግዲህ ዋጋ ያላት ውድ የሆነችው አጋጣሚያችን አሉ في هذا الشهر الكريم በዚህ በተከበረው ወር أن نتزود بزاد التقوى የተቅዋን ስንቅ ልንሰነቅ ነው አሉ፣ የአላህን መፍራትን። وأن نتخرج ልንወጣ ነው አሉ፣ ልንመረቅ ነው። በምን? من مدرسة رمضان متقين لله ከረመዳን ትምህርት ቤት ማለት ነው አላህን ፈሪዎች ሆነን ልንመረቅ ነው፣ ልንወጣ ነው። ተኸሩጅ ያው ምርቃን ማለት ነው። ወይም ልንወጣ ነው። ተባረከ ወተዓላ ክብሩ የሰፋና ከፍ ያለ የሆነው አላህ ሙተዓዊዲነ የተለማመድም ሆነን አለ المحافظة በመጠባበቅ ላይ على طاعة الله አላህን سبحانه وتعالى መታዘዝን መጠባበቅ፣ አሁን ምንድነው የምሰራው በዚህ ሰዓት እያልን ማለት ነው። والقيام بأوامره سبحانه وتعالى ለዚሁም በአላህ ትእዛዞች ላይ በመቆም ላይ እነሱን በመፈጸም ላይ የተለማመድን ሆነን መውጣት ነው ከረመዳን። አዛን ሲባል ወደ መስጂድ ወንዶች ከሆን ማለት ነው። ሴቶችም ከሆን በዛው አዛን ሲባል ወደ ሶላታችን ያንን ሰዓት ጠብቀን፣ ሌሎችም እንደዚሁ። وإنك አሉ አንተ አሉ ሼኹ لتعجب غاية العجب لتعجب በጣም ትገረማለህ፣ ማነው لتعجب ትገረማለህ غاية العجب ድካ የደረሰን መገረም በጣም ትገረማለህ ማለት ነው። من أناس كثيرين ከብዙ ሰዎች ብዙ ሰዎች ያስገርሙሃል። إذا دخل رمضان ረመዳን ሲገባ ملأوا المساجد መስጂዶችን ይሞሉታል። መስጂዶች ሁሉ ይሞላሉ በነዛ ሰዎች። وحافظوا على الصلوات ሶላቶችንም ተጠባብቀው ይሰግዳሉ ግዴታ ሶላቶች። ثم إذا خرج رمضان ودعوا ذلك ከዛም ረመዳን ሲወጣ ودعوا ذلك ይህን ነገር ይተውታል፣ ያሰናብቱታል። أو ودعوا أكثره ወይም አብዛኛውን በረመዳን ሲሰሩት የነበረውን ስራ ቻው ይሉታል ማለት ነው፣ ያሰናብቱታል። فتجد في بعض الأوقات አሉ አንዳንድ ጊዜ ላይ ታገኛለህ አሉ مثل صلاة الفجر ሶላት አልፈጅር ላይ ይመስል الصف لا يمتلئ አንዱ ሶፍ ሳይሞላ ታየዋለህ። አንዱ ሶፍ ራሱ ማለት ነው ያልሞላ ሆኖ ታገኘዋለህ።
لكن إذا جئت إلى صلاة الفجر في نهار رمضان ነገር ግን በመጣህ ጊዜ አሉ إلى صلاة الفجر ለሶላት الفجر በመጣህ ጊዜ في نهار رمضان በረመዳን ቀን ማለት ነው፣ በረመዳን ወር ማለት ነው። በዚህ ቀን تجد صفين أو ثلاثة تجد ታገኛለህ፣ صفين أو ثلاثة ወይ ሁለት ሶፍ ሆኖ ታገኘዋለህ ወይ ሶስት ሶፍ ሰው በዝቶ ታገኛለህ። እንግዲህ ያው እዚህ በ100 ሜትር መስጂድ ስለሚሰራ መስጂዶች ብዙ አይሞሉም። አንድ ሶፍ ሁለት ሶፍ መስጂዶች የተቀራረቡ ስለሆነ በጣም ብዙ ሰጋጅ ነው። ሁለት ሶፍ ምናምን ሶስት ሶፍ ሲሞላ ማለት ነው። እዚህ ውጭ ላይ ነው የምላችሁ፣ ግቢ ላይ ጃሚዓ ውስጥ እንኳን ብዙ ነው። طيب እና እኛም ሀገር እንደዚሁ ወደ ኢትዮጵያ ስንሄድ ተመሳሳይ ነው። ወደ ኢትዮጵያ ስንሄድ ያለው ሁኔታ ሁላችንም የምናውቀው በግልጽ ያለ ነገር ነው ማለት ነው። በተጨባጭ ያለ ነገር ነው። فهل هؤلاء አሉ ሼኹ فهل هؤلاء كانوا أمواتا እነዚህ እስከዛሬ ሳይመጡ በረመዳን የመጡት የነበሩ ሰዎች ሞተው ነበሩ ወይስ የት ነበሩ? ووجدوا في شهر رمضان በረመዳን ወር ተገኙ የሞቱ ነበሩና ከዛም በረመዳን ወር ተገኙ እየጠየቁ ነው። أو ወይስ كانوا مسافرين ثم جاءوا في شهر رمضان ወይስ እነሱ ሰፈር ሄደው ነበር በረመዳን ወር መጥተው ነው? أم ماذا ወይስ ምንድነው ችግሩ አሉ። لا يحافظون على صلاة الفجر مع الجماعة إلا في شهر رمضان እነሱ ሶላት الفجر ላይ ጠብቀው አይሰግዱም إلا في شهر رمضان በረመዳን ወር ብቻ ነው እንዴ ሶላት الفجር የሚሰግዱት መስጂድ? أين هم من المحافظة على هذه العبادة في الشهور كلها أين هم እነሱ የት ናቸው? من المحافظة ተጠባብቆ ከመስገድ على هذه العبادة ይችን አምልኮ የሶላት ፈጅርንም ሌላዋንም እንደዚሁ في الشهور كلها በሁሉም ወራቶች የት ነበሩ እነሱ? ራሳቸውን ይጠይቁ እያሉ ነው ሼኹ። እኛም ራሳችንን እንጠይቅ። ولهذا نقول እዚህም እንላለን አሉ فرصة لمن أكرمه الله عز وجل ይሄ ረመዳን ወር ፉርሳ አጋጣሚ ነው። لمن أكرمه الله عز وجل አላህ سبحانه وتعالى ላላቀው ሰው ومن عليه እሱም በዋለለት የዋለለት በሆነው ሰው ላይ ማለት ነው። بالمحافظة على الصلاة ሶላትን በመጠባበቅ وتحركت نفسه للطاعة والعبادة ነፍሱም እንደዚሁ የተንቀሳቀሰች ለሆነ ሰው للطاعة አላህን ለመታዘዝ والعبادة አላህን ለማምለክ وذاق ለቀመሰ ሰው حلاوتها في شهر رمضان የአምልኮን ጣዕም ጥፍጥናን ለቀመሰ ሰው ማለት ነው። في شهر رمضان በረመዳን ወር أن يمضي መሄድ አለበት አሉ። على ذلك በዚህ መልኩ መሄድ አለበት። በረመዳን እንደሆነው ሆኖ ህይወቱን መግፋት አለበት። في حياته كلها በሁሉም ህይወቱ ليستفيد من شهره الكريم ከዚህ ወር ከተከበረው ወር እንዲጠቀም ማለት ነው። ይሄ ወር አንደኛ በውስጡ ባለው ጠቀመው፣ በሁለተኛ ደረጃ አስተምሮት ሄደ ማለት ነው። ዒባዳን አምልኮን አስተምሮት ሄደ ማለት ነው። ومن موسمه المبارك እንደዚሁም ከተከበረው ጊዜ ማለት ነው ከዚህ ከረመዳን ليحقق بذلك المعنى الذي في الآية الكريمة በዚች በተከበረችው አንቀጽ ውስጥ ያለውን ማዕናን ለማረጋገጥ ብሎ ማለት ነው። كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون የሚለውም ማለት ነው። ቅድም ፈስረነዋል። أي لعلكم تتقون الله عز وجل من خلال ما تقومون به من طاعة وتؤدونه من عبادة في هذا الموسم الكريم ማለት ነው አሉ። ምን አሉ? أي لعلكم تتقون الله አላህን ትፈሩት ዘንድ ነው ይህ ጾም የተደነገገባችሁ። من خلال ما تقومون به ከምትቆሙት من طاعة አላህን በመታዘዝ ላይ ከምትቆሙት وتؤدون ከምታደርሱት ወይም ከምትፈጽሙት من عبادة ከአምልኮ في هذا الموسم الكريم በዚህ በተከበረው ጊዜ በረመዳን ከምታደርሱት አምልኮ ከምትሰሩት ጣዓ አላህን መታዘዝ ምን እንድታረጉ ነው? እንድትማሩና አላህን ፈሪዎች እንድትሆኑ ነው ጾም ግድ የተደረገባችሁ። وعلى هذا በዚህም ላይ አሉ فالصيام ጾም مدرسة تربوية عظيمة مباركة ትምህርት ቤት ናት አሉ። ጾም ይሄ ትምህርት ቤት ጾም በራሱ ተርበውያ እኛን የሚንከባከበን የሆነ ይሄን ማድረግ አለብህ ይሄን ማድረግ አለብህ ነፍሳችን ያጠራልናል ማለት ነው። ዐዚመቱን ትልቅ የሆነ ትምህርት ቤት ናት። ሙባረካ የተባረከ በረካው የበዛ የሆነ ነው ማለት ነው። ይሄ ጾም ትምህርት ቤት ነው፣ ያስተምረናል። የተኸረጁ ፊሃ አልሙእሚኑን አልሙተቁን በእሷ ውስጥ አማኞች ይወጡባታል፣ የሚመረቁባታል። አልሙተቁን አላህን ፈሪዎች ሆነው ማለት ነው። ወየተዘወዱ ፊሃ አልሙእሚኑን አማኞችም እንደዚሁ ይሰነቁባታል። ቢአዕዘሚ ዛዲን ትልቅን ስንቅ ይሰነቁባታል። የምዲ የሚሄድ የሆነ ያ ስንቃቸው معهم ከነሱ ጋር في حياتهم كلها በህይወታቸው ሙሉ በሙሉ ህይወታቸው ማለት ነው አብሯቸው የሚሄድ የሆነን ስንቅ ይሰነቁበታል። እሱም ምንድነው? አላህን መፍራት ማለት ነው። وفي أيامهم جميعها በሁሉም ቀናቶች አብሯቸው የሚሆንን ስንቅ። على أن هذه المدرسة ይቺ ትምህርት ቤት አሉ ማለትም ይሄ ጾም ማለት ነው የረመዳን ወር مدرسة شهر رمضان شهر الصيام የጾሙ ወር መድረሳ ትምህርት ቤት لا يستفيد منها ከሷ አይጠቀምም አሉ። كثير من الناس አብዛኛው ሰው አይጠቀምበትም ረመዳን ወር አሉ። إذ تمضي عليهم هذه المدة الشريفة ይቺ የተከበረች ትልቅ ጊዜ ትሄዳለች አሉ። وهم يتعايشون እነሱ እየኖሩ معها ከዚች ጊዜ ጋር ረመዳን ወር ማለት ነው። تعايش الطالب البليد تعايش መኗኗርን الطالب البليد ደደብ የሆነ ተማሪ የማይገባው ማለት ነው። في مدرسته በትምህርት ቤቱ እንዴት ነው የሚሆነው? يتخرج ولا يستفيد ይመረቃል ኮርጆ ምንም ምናምን ብሎ ነገር ግን ولا يستفيد ምንም አይጠቀምም፣ ምንም አይጠቀምም። ልክ እንደዛ ሆነው የሚወጡ አሉ እንደማይገባው ተማሪ ማለት ነው። بينما المؤمنون አማኞች ከመሆናቸው ጋር አሉ። بينما المؤمن አማኝ ከመሆኑ ጋር المجد ጠንክሮ የሚሰራው الحريص ጓጊው መልካምን ለማግኘት يدخل هذه المدرسة المباركة ችን ትምህርት ቤት ይገባል። ማለትም ረመዳን ሲመጣ ጠብቆ ረመዳን ይጾምና فيأخذ منها دروسا تربوية إيمانية عملية ከዚህ ከረመዳን ይይዛል። ከዚህ ትምህርት ቤት ከጾም ትምህርት ቤት ማለት ምን ይይዛል? دروسا تربوية እሱን የሚንከባከበውን የሆነን ትምህርት፣ إيمانية እምነቱን የሚሞላበትን የሆነን፣ علمية እውቀታዊ ትምህርቶችን በደንብ ጠቃሚ تمضي معه እነዚህ እውቀቶች አብራው የምትሄድ في حياته كلها በህይወቱ ሙሉ የምትሆንን ትምህርት ይዞባት ይሄዳል። ከረመዳን ብዙ መማር እንችላለን ማለት ነው። ብዙ ትምህርትን መውሰድ እንችላለን። እንግዲህ ጠንካራ የሆነ ሰው እነዚህን ትምህርቶች ይወስዳል ማለት ነው። وأضرب مثالا አሉ ምሳሌ አደርጋለሁኝ አሉ ሼኹ። فبالمثال تتضح المقال ይላሉ። በምሳሌ ንግግር ግልጽ ይሆናል እና ምን አሉ? وأضرب مثالا من دروس رمضان ከረመዳን ትምህርቶች በረመዳን ከምንወስዳቸው ትምህርቶች ውስጥ ምሳሌ እሰጣለሁ። إضافة إلى ما مر من دروس ካሳለፍናቸው ተጨማሪ አሁን ምሳሌ ላድርግ አሉ። አንድ ምሳሌ ሊመስሉ ነው። እዛ ሀገር ያው አብዛኛው ሰው ስለሚጠቀመው ለዛ ሀገር ወሳኝ ትምህርት ነው፣ ወሳኝ ምሳሌ ነው። እኛ ሀገር እንኳን ይኖራል፣ ግን እኛ ሀገር ጫት ነው፣ እዛ ሀገር ደግሞ ሲጃራ ነው ያለው። ጫት በግልጽ ስለሚከለከል ማለት ነው። من ابتلي የተፈተነ ሰው አሉ بشرب الدخان ይህ دخان ትንባሆ ማለትም ሲጋራ ማለት ነው። ሲጋራ በመጠጣት ማለትም እሱን በማጨስ የተፈተነ ሰው وتناول هذا المضر الخبيث ይህ ጎጂ ቆሻሻ የሆነ ነገር በመጠቀም የተፈተነ ሰው አሉ الذي لا فائدة فيه البتة በጭራሽ ምንም ጥቅም የሌለበት ነው። ትንባሆም ማለት ነው እኛ ሀገራችን ዝም ብሎ የሚያሸቱት ማለት ነው ቀምመው፣ እንደዚሁም ደግሞ ሲጋራው ማለት ነው ምንም አይነት ጥቅም የለውም። تجده في شهر رمضان ይሄን የሚጠቀም ሰው እንግዲህ تجده ታገኘዋለህ في شهر رمضان በረመዳን ወር من طلوع الفجر إلى غروب الشمس ፈጅር ከወጣ ጀምሮ ፀሐይ እስከምትጠልቅ ድረስ يمتنع عنه تماما ከሱ ሙሉ ለሙሉ ይከለከላል። ويبتعد عنه تمام الابتعاد ሙሉ የሆነ መራቅን ይርቃል። مع أنه እሱ ከመሆኑ ጋር ነው የሚርቀው። እንግዲህ اعتاد أن يشرب منه الشيء الكثير ብዙ ነበር የሚጠቀመው የሚጠጣው ወይ የሚጠቀመው ማለት شرب ነው የሚሉት እዛ ሀገር እንትኑ ሲጋራው ማለት ነው። እኛ ሀገር ማጨስ ነው የምንለው ብዙ ነው የሚያጨሰውና لكنه ነገር ግን እሱ يمتنع ይከለከላል عنه ከሱ في نهار رمضان በረመዳን ቀን ላይ ይከለከላል፣ አይጠቀምም ይሄን። فهي في الحقيقة فرصة له ይህ እነዚህ ቀናቶች ማለት ነው በትክክል ለሱ ጥሩ አጋጣሚ ነው ተውበት ያደርግ ዘንድ። ليمتنع عنه تمام الامتناع ሙሉ ለሙሉ ለመከልከል ጥሩ አጋጣሚ ነው። وكثير ممن يتعاطى الدخان ይሄንን ትንባሆን ነው ሲጋራን የሚጠቀም ሰው አብዛኞቹ አሉ ይሄን የሚጠቀም ሰው إذا نصح ሲመክሩት إذا نصح ሲመከር ምን ይላል? يعتذر ምክንያትን ያቀርባል። عن ذلك ከዚህ ላለመተው ምክንያትን ያቀርባል። بأنه لا يستطيع تركه መተው አልችልም ያመኛል ይላል።
እሱ እኮ መተው እንደማይችል ይናገራል። أليس هو አይደለም እንደሱ አሉ ሼኹ قد تركه طيلة أيام هذا الشهر العظيم በእነዚህ ቀኖች ሙሉ በረመዳን ማለት ነው ቀኑን ተወው አይደል እንዲህ من طلوع الفجر إلى غروب الشمس ፀሐይ ፈጅር ከወጣ ጀምሮ ፀሐይ እስከምትጠልቅ ድረስ ተወው አይደል እንዴ ትቶታል አይደለ ለምን አይተውም ከዛ ውጭስ እያሉ ነው። فهذا درس له ለሱ እንግዲህ ትልቅ ትምህርት ነው ለሚማር ከሆነ يفيده فائدة عظيمة ትልቅን ጥቅም ያስጠቅመዋል። ألا وهي أن في استطاعته ووسعه أن يترك هذا الدخان أبدا ይሄንን ሲጋራን ለመተው እንደሚችል ማለት ነው። ቀኑን ትቶታል። ቀኑን ስለተወው እሱም በችሎታ ላይ ነው። በቃ ይሄንን ማጨስን መቻል እንደሚችል ይማርበታል። وألا يتعاطاه مطلقا በልክ እስከ መጨረሻ ማለት ነው። ምን እሱን እንዳይጠቀመው ትምህርት ይወስዳል። ከማ ተዕጀቡ እንደምትገረመው ሁሉ አሉ። ላይኛው ላይ ተዕጀቡ ብለዋል። አሁን እዚህ ቦታ ደግሞ ሌላ ሊያመጡ ነው። ከማ ተዕጀቡ አረዙ ከሲጋራው ጋር የተያዘ ነው ይሄ ንግግሩ። በጣም ትገረማለህ አሉ። من بعض الناس ከአንዳንድ ሰዎች غاية العجب ጫፍ ድካ የደረሰ መገረም ትገረማለህ አሉ። عندما يفطرون على الدخان አላህ ይጠብቀን። ሲያፈጥሩ በምን የሚያፈጥሩ አሉ? በሲጋራ የሚያፈጥሩ አሉ። እዚህ በተጨባጭ ያለ ነው። እዚህ በረሃው ላይ ማለት ነው የምናየው ነው። ሐታ ከመስጂድ ነበዊ በር ላይ ራሱ የሚያጨሳል። በጣም የሚያሳዝን ሁኔታ ማለት ነው። በጣም የሚያሳዝን ሁኔታ። የሱሙ عن المباحات طاعة لله የሱሙ ይከለከላል፣ ይጾማል። عن المباحات ከተፈቀዱለት ነገሮች ከእንጀራ ከመሳሰሉት ከምግብ ከመጠጥ طاعة لله አላህን ለመታዘዝ ብሎ فإذا أذن المؤذن بأذان المغرب እንግዲህ በመግሪብ አዛን ሙአዚን አዛን ሲል وفي ذلك إيذان بالإفطار በዛ አዛን እንግዲህ እየተፈቀደ ነው መፍቀድ ነው። بالإفطار አፍጥሩ እያለን ነው። يفطر على معصية الله ይሄ ሰው አላህን በመወንጀል የሚያፈጥራል። ምን ወይ ጫት ይዞ ወደ ሀገራችን በረሃማ አካባቢ ስንሄድ በጫት የሚያፈጥራል። ይሄ ተጨባጭ ነው። ጫት ይዞ የሚጠብቅ ወደዚህ ደግሞ ወደኛ ሀገር ወደዚህ አሁን ወዳለንበት ስንመጣ ወደ ሳዑዲ ደግሞ በሲጋራ የሚያፈጥራል። አላህ ይጠብቀን። يفطر على معصية الله فبعضهم ከፊሎቹ ወይም አንዳንዶቹ يصلي المغرب መግሪብን ይሰግዳል። ويؤذيك برائحة الدخان በሲጋራው ሽታ አዛ ያደርግሃል። ጎኑ አፉ በጣም ይሸታል። ዞር ካለ ማተው። حتى إن بعضهم يتمادى في غيه እንደውም ከፊሎቹ ከነሱ አንዳንዶቹ የሚዘወትራለ በጥመቱ ውስጥ ويطفئ سيجارته عند باب المسجد ሲጋራውን የሚያጠፋለ ምን እያለ እያጨሰ መጥቶ በሩ መስጂዱ በር ሲደርስ አፉ እየሸተተ ረሱል عليه الصلاة والسلام ሽንኩርትን የበላ ሰው መስጂዳችን አይሳተፍ አሉ። ለምን? አዛ ስለሚያደርግ። የሲጋራው ደግሞ በጣም ነው አዛ የሚያደርገው። طيب فيخرج من بيته وهو يشرب الدخان ከቤቱ ይወጣል ያንን ጭስ እየጠጣ ማለትም ዱኻን ማለት ጭስ ነው ብያቸዋለሁ፣ ሲጋራው ነው የተባለው። إلى أن يصل باب المسجد መስጂዱ በር እስከሚደርስ ثم يدخل المسجد ከዛም መስጂድ ይገባል برائحته الكريهة የምታስጠላ የሆነን ሽታ ይዞ فيؤذي المصلين ويؤذي الملائكة في مكان العبادة والطاعة የሚሰግዱ ሰዎችና መላእክቶችን አዛ ያደርጋል እዛ የአምልኮ ቦታ ላይ። فتعجبوا በጣም ትገረማለህ አሉ من مثل هذا الشخص ይህን አይነት ከመሰለ ሰው ጫት የሚበላ በሉት መጠጥ የሚጠጣም በሉት ሌላም እንግዲህ النهار كلها صائم ሌሊቷን ቀኑን ሙሉ ጾመኛ ነው። لا يأكل ولا يشرب طاعة لله አይበላም አይጠጣም አላህን ለመታዘዝ ብሎ። وما أن يؤذن المؤذن إلا ويبادر إلى هذه المعصية ሙአዚኑ አዛንን አያደርግም ይህ ሰው የተቻኮለ ቢሆን እንጂ ወዴት ለማፍጠር ለመብላት ለመጠጣት እኮ አይደለም ሐላል በሆነ ነገር إلا ማነው إلى هذه المعصية إلا ويبادر የተቻኮለ ቢሆን እንጂ إلى هذه المعصية ወደዚች ወንጀል አላህ ይጠብቀን። وشرب الدخان معصية وذنب وإثم وحرام ሲጋራን ይሄን ማጨስ ማለት ነው። እሱን መጠቀም ወንጀል ነው፣ ክልክል ነው። معصية ذنب إثم ተመሳሳይ ነው፣ ሐራም ነው።
ويعاقب على شربه إذا شربه ከጠጣው በመጠጣቱ ላይ ይሄን ማለትም ይሄን ነገር በመጠቀሙ በማጨሱ ይቀጣል። ويحاسبه الله تبارك وتعالى على ذلك አላህ ይመረምረዋል አይቀርለትም። وأدلة تحريمه كثيرة جدا بسطها العلماء ሲጋራ ሐራም ለመሆኑ ማስረጃዎቹ ብዙ ናቸው፣ ዑለማዎች በስፋት ተናግረዋል። فرمضان فرصة للمدخن ታዲያ ረመዳን ለሚያጨስ ሰው ጥሩ አጋጣሚ ነው። ولكل من عنده إسراف ለሁሉም ድንበር ማለፍ ወንጀል ላይ ለወደቀ ሰው ሁሉ፣ أو تقصير ወይም ደግሞ ከድንበር በታች ለወረደ ሁሉ ላሳጠረ ሁሉ፣ أو إضاعة ወይም ዝም ብሎ ለሚያጠፋ ሁሉ፣ أو تفريط ወይም ተፍሪጥ ላለበት ሰው ሁሉ أن يستفيد من هذا الموسم الكريم ከዚህ ከተከበረው ከሆነው ጊዜ ሊማር ይገባል። ጥሩ አጋጣሚ ነው ለሱም አሉና ምሳሌያቸውን ጨረሱ ሼክ። በመጨረሻ من الأمور المهمة አሳሳቢ ከሆኑ ነገሮች አሁንም በዚህ በወር ውስጥ ልንማርባቸው ከሚገቡት التي ينبغي التنبه لها ለሷ መንቃት ካለብን ነገሮች ውስጥ አሉ العناية بكتاب الله جل وعلا ለቁርአን ትኩረት ልንሰጥ ይገባል አሉ። فمن خصائص رمضان ومميزاته ረመዳን ከሚለይባቸው ነገሮች ውስጥ ሙመይዛትና خصائص ያው ናቸው። أن القرآن أنزل فيه كما قال الله تعالى ቁርአን በዚህ ወር ነው የተወረደው መውረዱ የተጀመረው። شهر رمضان የረመዳን ወር ይሄ ኸበር ነው። ከኋላ ምንድነው ያወራ ነው? አላህ Subhanahu Wa Ta'ala ያው ግዴታ እንዳደረገብን ከነገረን በኋላ ማለት ነው። ግዴታ የተደረገብንን ቀን ግን አላወቅንም ነበር። شهر رمضان አለ هو شهر رمضان ያ ግዴታ የተደረገባችሁ እንድትጾሙት ማን ነው? የረመዳን ወር ነው። الذي ያ أنزل فيه القرآن ቁርአን የተወረደበት ነው። أنزل የተወረደበት فيه በሱ القرآن ቁርአን የተወረደበት ነው። هدى للناس ለሰው ልጆች መሪ ሲሆን أي هاديا للناس ለሰው ልጆች መሪ ሲሆን ሐል ነው። وبينات من الهدى والفرقان وبينات ግልጽ ማስረጃዎችንም የያዘ ሲሆን እነዛ ማስረጃዎች من الهدى والفرقان من الهدى እንግዲህ አላህን Subhanahu Wa Ta'ala ቀጥተኛን መንገዶች የሚያመላክቱና والفرقان ሐቅን ከባጢል የሚለዩ የሆኑን አንቀጾች የያዘ ሲሆን ቁርአን የተወረደበት ነው። ማን? የረመዳን ወር እና በዚህ ወር ቁርአን መቅራትን ማብዛት አለብን። ففي هذا الشهر أنزل القرآن በዚህ ወር ቁርአን ተወርዷል። وكان جبريل عليه السلام يأتي النبي صلى الله عليه وسلم في شهر رمضان يدارسه القرآن ጅብሪል በረመዳን ወር ረሱል ዘንድ ይመጣና ቁርአንን ያዳምጣቸው ነበር። فيعرض النبي صلى الله عليه وسلم عليه القرآن ቁርአንን በሱ ላይ ያቀርቡ ነበር ማለትም ይቀሩ ነበር። ويقرؤوه عليه በሱ ላይ ይቀሩት ነበር ነብዩ صلى الله عليه وسلم። فعلى المسلم በሙስሊም ላይ ታዲያ أن يعتني بكتاب الله عز وجل ትኩረት ሊሰጥ ይገባል በቁርአን ላይ ማለት ነው። ቁርአንን በማንበብ ማብዛት አለበት። في هذا الشهر በዚህ ወር العظيم በዚህ ትልቅ ወር الذي هو شهر القرآن የቁርአን ወር ነው። وكان بعض السلف ከቀደምቶች አንዳንድ ቀደምቶች ነበሩ إذا دخل شهر رمضان ረመዳን ወር ሲገባ ترك أكثر أعماله አብዛኛው ስራዎቹን ይተው ነበር። وقال ይልም ነበር إنما هو قراءة القرآن وإطعام الطعام ረመዳን ሌላውን ስራ ይተውና ምን ነበር? قراءة القرآن ቁርአን መቅራት ነው በረመዳን፣ إطعام الطعام ምግብ ማብላት ይሄ ነው ይል ነበር። መልካም ስራ ማለት ነው። ويقبلون على القرآن ቁርአን ላይ ይቅጣጩ ነበረ። إقبالا عظيما ትልቅ የሆነን መዞርን ወደ ቁርአን ይዞሩ ነበረ። ሁሉም ቁርአንን ነበረ ወደ ቁርአን ይዞሩ ነበረ። በቁርአን ላይ ብዙ فمنهم ከነሱ መካከል من يختم القرآن ቁርአን የሚያኸትም ነበረ كل يوم በየቀኑ። ومنهم ከነሱ መካከል من يختم كل 3 أيام በየሶስት ቀኑ የሚያኸትም ነበር ከቀደምቶች። ومنهم ከነሱ መካከል من يختم كل أسبوع በየሳምንቱም ቁርአን የሚያኸትም ነበረ። ومنهم ከነሱ መካከል من يختم كل 10 أيام በየአስር ቀኑ የሚያኸትም ነበር ቁርአንን። ومن الناس ከሰዎች መካከል አሉ ሼኹ من يدخل عليه الشهر ይህ ረመዳን ወር የሚገባበት ويخرج ከዛም የሚወጣ وما فتح المصحف ቁርአንን ጭራሽም ያልከፈተ። أعوذ بالله አላህ ይጠብቀን ከእንደዚህ አይነት እንደዚህ አይነት ከመሆን ማለት ነው። إلا مرة أو مرتين أو ثلاثة አንዴ ሁለቴ ወይም ሶስት ጊዜ። በተለይ ደግሞ ባለንበት ጊዜ መሻግሎች በዝተዋል፣ busy የሚያደርጉ ነገሮች። እነዛን ነገሮች ተወት አድርገን حتى ሙባህ የሆኑ ነገሮች ራሱ የሚቻሉት ነገሮች ራሱ ከዚህ ወር ከቁርአን ሊያዘናጉን አይገባም።
እና ወደ ቁርአን መዞር አለብን። لكنه مقبل على أمور أخرى ነገር ግን እሱ ሌሎች ነገሮች ላይ ወደ እነሱ ዞሯል። ينظر إليها እሷን ይመለከታል፣ ويشاهدها ያው ይመለከታል ማለት ነው። قد استولت على قلبه ልቡን ተቆጣጥረዋለች። በተለይ በተለይ ደግሞ ወደ ሀገራችን ስንመለስ ይሄ ነሺዳ እንደዚሁም የመሳሰሉ ነገሮች ፊልም ምናምን እያዩ ማሳለፍ በረመዳን ወር፣ ረመዳን ሲሆን ደግሞ ይብሳል። ነሺዳ፣ ፊልም የመሳሰሉ ነገሮችን አላህ አላህ يا إخوتي እነዚህ ነገሮች እንተው አደራችሁ፣ እንራቅ፣ ቤተሰቦቻችን እናስተምር፣ ወደ ቁርአን ይምጡ፣ ዳዋ ይስሙ፣ ከነዚህ ነገሮች ይራቁ። ያዘናጓቸዋል እንጂ ምንም አይጠቅማቸውም። هذه كلمة እንግዲህ እነዚህ ነገሮች ናቸው አሉ። ይቺ ንግግር ናት አሉ እስካሁን ያሳለፉትን ማለት ነው ኪታባቸው ላይ። أسأل الله جل وعلا አላህን سبحانه وتعالى ጠይቀዋለሁ አሉ። أن ينفعني وإياكم እኔንም እናንተንም እንድጠቅም بها በሷ وأن يكتبها في موازين حسناتنا جميعا በሁላችንም የስራ ሚዛናችን ላይ እንዲከትብ እንዲጽፍልን ማለት ነው። وأن يجعلها حجة لنا لا حجة علينا ለእኛ ማስረጃ እንዳደረግልን በእኛ ላይ ማስረጃ እንዳያደርግብን አላህን ጠይቀዋለን። وأن يبلغنا وإياكم هذا الشهر العظيم ይህን ትልቅ ወር እንዳደርሰን አሉ። አልሐምዱሊላህ ደርሰናል። የምንጠቀምበት አላህ ያደርገን። وأن يعيننا وإياكم على الصيام والقيام አላህ እኛንም እናንተንም አላህ سبحانه وتعالى ምን እንዲያግዘን وأن يجعل أعمالنا فيه وفي كل أوقاتنا له ስራችንንም በዚህ በረመዳን ወር ውስጥም ወሩም በሌሎችም ጊዜያቶች ለሱ እንዲያደርግልን جل وعلا አላህ سبحانه وتعالى خالصة ጥርት ያለች እንዲያደርግልን አላህን እንጠይቀዋለን። ولسنة نبيه صلى الله عليه وسلم موافقة የነቢዩን ሱና ደግሞ የገጠመች እንዲያደርግልን وأن يصلح لنا አላህ እንዲያስተካክልልን አሉ ሼኹ። ولكم ለኛም ديننا ዲናችንን الذي هو ይሄ እሱ عصمة أمرنا የነገራችን ሁሉ መጠበቂያ ነው አሉ። ይሄ ረሱል عليه الصلاة والسلام ዱዓ ነበረ። ረሱል عليه الصلاة والسلام ሁላችንም የምመክራችሁ እኔንም እናንተንም ከዱዓዎች ጀዋሚዎቹን የሆኑ ዱዓዎች ላይ በጣም እንጓጓ። ለምሳሌ ረሱል عليه الصلاة والسلام ربنا آتنا في الدنيا حسنة وفي الآخرة حسنة ይህን ዱዓ ይደጋግሙት ነበር። ጃሚዕ ነው። እያንዳንዱን ተፋሲል ሳይሆን በጥቅል መልኩ ብዙ ነገሮችን ይይዝልናል። ይሄ ዱዓ ደግሞ የረሱል ይሄ ሐዲስ ነው ራሱ። اللهم ምንድን ነበረ? اللهم أصلح لي ديني الذي هو عصمة أمري وأصلح لي دنياي التي فيها معاشي وأصلح لي آخرتي التي إليها معادي وأصلح لي آخرتي التي إليها معادي واجعل الحياة زيادة لي واجعل الموت راحة لي من كل شر واجعل الحياة زيادة لي في كل خير واجعل الموت راحة لي من كل شر። ይህን ዱዓ ረሱል عليه الصلاة والسلام ይደጋግሙት ነበር። ወሳኝ የሆነም ዱዓ ነው። ስለዚህ እነዚህ ሁለት ዱዓዎች አሁን ጃሚዕ የሆኑ ጠቅላይ የሆኑ ዱዓዎች ናቸው። ሼኹም በዚህ ዱዓ እያደረጉ ነው። ምን አሉ? وأن يصلح لنا ولكم ديننا الذي هو عصمة أمرنا ዲናችን አላህ سبحانه وتعالى እንዲያበጅልን እንዲያሳምርልን አላህን እጠይቀዋለሁ አሉ። هو عصمة أمرنا የነገራችን ሁሉ ምንድነው? መጠበቂያ ነው። ዲናችን ሲስተካከል ነው ከመጥፎ ነገሮች ከሁሉ ነገር የምንጠበቀው። ስለዚህ አላህ سبحانه وتعالى ዲናችንን ያስተካክልልን፣ ከሽርክ ከቢድዓ ይጠብቅልን። የምንሰራውን ስራ ሁሉ አላህ سبحانه وتعالى በሚወደው መልኩ ነብዩ صلى الله عليه وسلم ባመላከቱን መልኩ ይሁንልን። وأن يصلح لنا አላህ سبحانه وتعالى አሁንም እንዲያስተካክልልን እንዲያሳምርልን ጠይቀዋለሁ። ዱንያችንን التي فيها معاشنا التي ያቺ فيها በሷ ውስጥ معاشنا መኖሪያችን በሷ ነው ለጊዜው ማለት ነው። معاش ለህይወት መኖሪያችን አላህ سبحانه وتعالى እንዲያስተካክልልን ጠይቀዋለሁኝ። ዱንያ دار ممر ናት وليست دار القرار። የመጨረሻው የምንሰበሰብበት አለ። ይህችን ዱንያን የምናልፍባትን ማለፊያችንን አላህ سبحانه وتعالى እንዲያሳምርልን ጠይቀዋለሁ እያሉ ነው። وأن يصلح لنا آخرتنا መጨረሻችንን የመጨረሻዋን ህይወት ማለት ነው። የመጨረሻዋን ሀገርም እንዲያስተካክልልን التي فيها معادنا እሷ ወደ እሷ መመለሻችን የሆነችውን አላህ سبحانه وتعالى قل إن الأولين والآخرين لمجموعون إلى ميقات يوم معلوم የመጀመሪያዎቹም የመጨረሻዎቹም በላቸው إن الأولين والآخرين የመጀመሪያዎቹም የመጨረሻዎቹም لمجموعون إلى ميقات يوم معلوم ይሰበሰባሉ፣ አይቀርም። የታወቀ የሆነ ቀን አለ የምንሰበሰብበት። ስለዚህ ያንንም አላህ سبحانه وتعالى ያስተካክልልን። መዓድ አለ የምንመለስበት። وأن يجعل الحياة زيادة لنا في كل خير አላህን እጠይቀዋለሁ አሉ። አሁንም ህይወታችንን በህይወት መቆየታችንን ደግሞ እንዳደርግልን زيادة لنا ለእኛ ጭማሪ في كل خير በመልካም ነገር ላይ መጨመሪያ እንዳደርግልን በህይወት እስካለን ድረስ አላህ Subhanahu Wa Ta'ala ባርኮልን ነገሮችን መልካምን ስራ የምናበዛበት እንዳደርግልን አሉ። والموت راحة لنا من كل شر ሞትን ደግሞ ለኛ እረፍት እንዳደርግልን من كل شر ከመጥፎ ነገር ሁሉ። እንዴት አላህ Subhanahu Wa Ta'ala የሆነ ፊትና መሬት ላይ አላህ Subhanahu Wa Ta'ala እንዲከሰት አድርጎ ከዛ እኛን ከዛ ከፊትና በፊት ከወሰደን አላህ ይሄ ራሱ መጠበቅ ነው። إنه تبارك وتعالى خير مسؤول وخير مرجو እሱ አላህ Subhanahu Wa Ta'ala መልካም ተጠያቂና እንደዚሁም ተስፋ ከሚደረግባቸው ሁሉ መልካሙ እሱ አላህ Subhanahu Wa Ta'ala ነው፣ በላጩ ማለት ነው። ስለዚህ እሱን ነው የምንጠይቀው። ተስፋ የምናደርገው ጌታችንን አላህን Subhanahu Wa Ta'ala ብቻ ነው። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين። እንግዲህ እዚህ ላይ ይበቃናል። በሰማነው የምንጠቀም አላህ Subhanahu Wa Ta'ala ያደርገን። ወላሂ በጣም ጠቃሚ የሆነ ምክር ነው ሼኹ የመከሩን። አላህ Subhanahu Wa Ta'ala ይጠብቃቸው፣ የምንመከር ያደርገን ኢንሻአላህ። ከዚህ በኋላ ደግሞ የኢብኑል ቀይም ስለ ሶላት የምትናገር ኪታብ አለች። በጣም ወሳኝ የሆነች ሪሳላ ናት። በየቀኑ ኢንሻአላህ 10 ደቂቃ ወይ 5 ደቂቃ ለማድረግ እንሞክራለን። አጠር አጠር አድርገን እያየን እንሄዳለን። ሶላት ላይ እንዴት ኹሹዕ ማምጣት እንዳለብን፣ በምን አይነት መልኩ መስገድ እንዳለብን የምትናገር የሆነች ወሳኝ ሪሳላ ናት። እሷንም እንድትከታተሉ መክራችኋለሁ ኢንሻአላህ። አላህ Subhanahu Wa Ta'ala ካገራው ከነገ እንጀምራለን። ካልሆነ ደግሞ ኢንሻአላህ በተመቸኝ ሰዓት እለቅላችኋለሁ፣ ትከታተላላችሁ። እኔንም እናንተንም ተጠቃሚዎች አላህ Subhanahu Wa Ta'ala ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።